በጣም እናመሰግናለን ኢንጂነር ዮናስን። ነገን ታሳቢ በማድረግ ዛሬ ላይ የምንሰራቸው ስራዎች ምንድን ናቸው፣ ትራንስፖርትንም ደግሞ እንዲሁ ለማሳለጥ ምንድን ነው የሚለውን ነገር በኋላ ላይ ኢንጂነር ይመለሳል። አሁን ግን በቀጥታ ወደ ዲጂታል ኢትዮጵያ መሰረተ ልማትን የሚመለከት ወይዘሪት ፍሬ ህይወት፣ እድሉ ለእሷ ነው የምሰጠው።
እጅግ አድርጌ አመሰግናለሁ። ሰላም ለእናንተ ይሁን። እንዴት አደራችሁ? እንኳን አደረሳችሁ። ስለ ኢትዮጵያ ስለምንወያይበት ስለምንመካከርበት መድረክ ማለት ነው በውቢቷ ድሬዳዋ ከተማ። አዘጋጆችም እንኳን ደስ አላችሁ፣ እንኳን አደረሳችሁ ለ20ኛው ዝግጅታችሁ ማለት ነው። በጣም ጥሩ ስራ እየሰራችሁ ነው። እኛንም በዚህ በጣም አስፈላጊ እና የጀርባ አጥንት በሆነው ጉዳይ መሰረተ ልማት ስለ ኢትዮጵያ ወይም ለኢትዮጵያ፣ መሰረተ ልማት የሚለው ቃል ዘመን ሲዘምን የማይለወጥ፣ ሁሌም መሰረት እንደሆነ የሚዘልቅ፣ ለዘመናዊነታችን መሰረታችን፣ የጀርባ አጥንታችን። አንዳንድ ነገሮች በአንዳንድ ነገሮች እየተተኩ ይሄዳሉ አለ። ስንዘምን ዘመን ሲመጣ ዘመን ሲሻገር የሚተኩ አሉ። መሰረቶች ግን በእነሱ ላይ ነውና የዘመን ነው፣ እነሱ ተጠናክረው ነው የሚቀጥሉት ማለት ነው። እኔ ብሔራዊ መሰረተ ልማቶች እላቸዋለሁ፣ ሀብቶች ነው የምላቸው እነዚህን ሁሉ መሰረተ ልማት የኢነርጂ፣ የቴሌኮም፣ የዲጂታል infrastructure፣ ትራንስፖርት፣ ሌሎቹንም ጨምሮ ማለት ነው። ለዚህ ሁላችንም ነው ያልኩበት ምክንያትም ለዛም ነው። ዘመንንም እየተሻገሩ የመጡ እንደመሆናቸው። እንደምታውቁት ኢትዮጵያ ለሕዝቦቿ አገልግሎት የቴሌኮም አገልግሎት መስጠት ከጀመረች 131 ዓመትን ዘልቃለች፣ ተሻግራለች። በአህጉራችን አፍሪካ የመጀመሪያዋ ሀገር ናት ለሕዝቦቿ የቴሌኮም አገልግሎትን ቅድም እንደሰማችሁት በቀጭኑ ሽቦ ብላ ጀምራ ዛሬ ደግሞ ዲጂታል ኢኮኖሚ ላይ ደርሳለች ማለት ነው። ከቀጭኑ ሽቦ አልፎ አየር ሆኖ በፋይበር ተጠቅማ ደግሞ ብዙ እየሰራች ነው ማለት ነው። ስለዚህ በመሀል ብዙ ነገሮች አልፈዋል። ስለዚህ ዛሬ ያለነው ትናንትና በ131 እና ከዛ በላይ በሆኑ አመታት በተገነቡ መሰረተ ልማቶች ላይ ቆመን ነው ዛሬ ስለ ቴሌብር፣ ዛሬ ስለ ዲጂታል ኢትዮጵያ፣ ዛሬ ስለ ዲጂታል ኢኮኖሚ የምንነጋገረው ማለት ነው። እሱም አንዱ ጥንካሬያችን ስለነበረ ማለት ነው። የነበሩንን መሰረተ ልማቶች አጠናክረን በእነሱ ላይ ጨምረን አሁን ላለንበት ስለደረስን ትንሽ ማንሳት ተገቢ ነው ብዬ አስባለሁ ማለት ነው። ስለዚህ ምን ምን አላት ካልን ከመሬት በታች የቀበርናቸው፣ የዘረጋናቸው፣ በአየርም ላይ የተዘረጉ፣ እንደዚሁም ኢትዮጵያን ውስጥ ለውስጥ ቅድም እንዳያችሁት በሚያምረው ካርታ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ በመላው ሀገሪቱ mesh የመሰለ የበሩ ገመዶች አይታችኋል። ኢትዮጵያን እንደዚህ ያስተሳሰሩ ማለት ነው። በውስጥ ብቻ ደግሞ ኢትዮጵያን ከሌሎች ሀገራት ወይም አለማት ጋር ደግሞ የሚያገናኝም እንደዚሁ መሰረተ ልማት አለን ማለት ነው። ለዚህ ነው አሁን telco በጣም ተሻግሮ እንግዲህ ወደ ቴኮ የሄደበት ስለሆነ ቴሌኮም እና ዲጂታል ብለን ነው አንድ ላይ ናቸው እነዚህ ነገሮች ያሉት፣ ዲጂታል ላይ ስለደረስን ለማለት ፈልጌ ነው። ስለዚህ እነዚህ ሁሉ ተደምረው በአጠቃላይ ውስጥ ለውስጥ የተገናኘንበትም ሀገርን ከሌሎች ሀገር ያገናኘንበትም መሰረተ ልማቶችን ጨምሮ በ fiber backbone የምንለው እንደዚሁም ከተሞች የምናገናኝበት ሜትሮ የምንለውን ጨምረን ማለት ነው ወደ 34,000 ኪሎ ሜትር የሚሆን፣ ሁለቱ በድምር አንድ ላይ የ fiber backbone ኣችን ወደ 22,000 ኪሎ ሜትር ይሆናል። የ OPGW ላይ ያለው እንግዲህ አብረን የምንሰራ መሰረተ ልማቶች በርካታ ጉዳዮች ስላሉን ብዬ ነው። እንደዚሁም ደግሞ ሜትሮ የምንለውን ስንጨምር ወደ 13,000 ኪሎ ሜትር፣ በድምሩ ወደ 34,000 ኪሎ ሜትር የሚሆን ምን አለን ማለት ነው፣ backbone እና ሜትሮ የምንለዋለን። ይሄ በጣም ጥሩ። ኢትዮጵያን ቅድም እንዳልኳችሁ ምን ፈጠረላት፣ ማንን በምን ሁኔታ አገናኘ የሚለውን በኋላ አመጣበታለሁ ማለት ነው። ከዚህ ባሻገር ወደ 2.4 terabyte የሚሆን በአምስት ኮሪደሮች ኢትዮጵያን ከሌሎች አለማት ጋር የምናገናኝበት international gateway የምንለው ደግሞ infrastructure አለን ማለት ነው። በኬንያ፣ በሶማሌ፣ እንደዚሁም ደግሞ በጅቡቲ፣ በሱዳን አጠቃላይ ኢትዮጵያን ያገናኘንበት infrastructure፣ ይሄም ሌላኛው ትልቁ infrastructure ኣችን ነው ማለት ነው። እነዚህም ብዬ ይህንን ደግሞ sustain የሚያደርገው አገልግሎቱን የሚሰጥበት እንግዲህ power ያው ትልቁ ለቴሌኮሙም እንደገና መሰረተ ልማት ነው፣ አስቻይ ነው ማለት ነው። ስለዚህ የተለያዩ ደግሞ የኃይል አቅርቦቶችን ኢትዮጵያ ዲጂታል ኢትዮጵያን እውን ለማድረግ grid ኡንም solar ም ሌሎችንም ትጠቀማለች ማለት ነው። ይህን እያደረግን ነው የምንገኘው ማለት ነው። ይሄ ሁሉ መሰረተ ልማት ተዘርግቶ ምን ተፈጠረ ካልን አሁን ላይ እንግዲህ በአጠቃላይ እንደ ሀገር ነው የምገልጽላችሁ ቁጥሮቹን፣ ወደ 92 ሚሊዮን የሚሆኑ ዜጎች connected ናቸው ማለት ነው። Connected ናቸው ማለት ነው። በቴሌኮም አገልግሎት ተደራሽ ናቸው ማለት ነው። እንደዚሁም ወደ 52 ሚሊዮን የሚሆኑ ዜጎች ደግሞ የኢንተርኔት አገልግሎት ተጠቃሚ ናቸው ማለት ነው።
ስለዚህ በአጠቃላይ የዘረጋነው መሰረተ ልማት ዜጎቻችንን connect ከማድረግ አንጻር እዚህ ላይ ደርሰናል ማለት ነው። ይሄ ምን ማለት ነው ዓለም ከደረሰበት አንጻር የሚለውንም እንደዚሁ reference እመጣለሁ ወደኋላ። ስለዚህ በጥቅሉ ስናየው የተዘረጋው መሰረተ ልማት ኢትዮጵያ እንግዲህ በቆዳ ስፋትም በጣም ሰፊ አይደል? በዚህም የታደልን ወደ 99% ከ population አንጻር coverage አለን። በቆዳ ስፋት ደግሞ ያየነው እንደሆነ ወደ 86% coverage አለን፣ የቴሌኮም coverage የምንለው ማለት ነው። ይሄ ትልቅ የሚባል በጣም 99% ማለት እንግዲህ በተለይ በዋናነት በ3G በ2G connected የሆነው ወደ 4G advance ወዳደረገ ወደ 5G አገልግሎት ስንመጣ ደግሞ ምን አለን የሚለውን ምናይ ይሆናል ማለት ነው። የተዘረጉት መሰረተ ልማቶች ግን ይህንን አስችሏል ማለት ነው። ወይም በ tele density በምንለው መለኪያ ስናየው ደግሞ ወደ 76% ደርሰናል። ምን ማለት ነው ካላችሁኝ ከ100 ሰው 76 ሰው አገልግሎት ያገኛል እንደማለት ነው። ስለዚህ ይሄ በጣም አመርቂ የሚባል ትልቅ እንግዲህ ሴክተሩን የምንለካበት ከየት ወዴት ነው እየሄድን ካለን ማለት ነው። Advance ካደረጉ በተለይ ደግሞ የኢንተርኔት አገልግሎት ዛሬ ላይ ስለ ዲጂታል ኢትዮጵያና ስለ ዲጂታል ኢኮኖሚ ስናወራ የኢንተርኔት penetration ወሳኝ ሚና ይጫወታል ማለት ነው፣ አይደለም? ስለዚህ ከዚህ አንጻር የት ነን፣ እንዴትስ progress አደረግን ካልን፣ እነዚህ ቁጥሮች እንዴት መጡ ስንል ምናልባት በባለፈው 5 ዓመት በተሰሩ ስራዎች እንደምታስታውሱት 4G limited to አዲስ ነው የነበረው። አዲስ አበባ በተወሰኑ ቦታዎች ላይ ነው የነበረን፣ በጣም ጥቂት ቦታዎች ላይ፣ to be specific maybe hot spot ላይ 300 ምናምን site ኦች ላይ ነው የነበረው። ዛሬ ከ700 ከተሞች በላይ advanced 4G አገልግሎት ተጠቃሚ ናቸው። ይሄ በአጭር ጊዜ የኢንተርኔት penetration ኑን ለማሳደግ የተሰራ ነው ማለት ነው። እንደዚሁም 5G እንደምታውቁት አፍሪካ ላይ የ5G አገልግሎት አሁንም በጣም ጥቂት ኦፕሬተሮች ወይም ሀገራት ናቸው እየሰጡ ያሉት አገልግሎቱን። ከነዛ መካከል በጣም ቀዳሚ ከሚባሉት መካከል ናት ኢትዮጵያ። ወደ 25 የሚሆኑ ከተሞቻችን የ5G አገልግሎት ተጠቃሚ ናቸው ማለት ነው። ይሄ advance ያደረጉ አገልግሎቶችን በማምጣት፣ ተግባራዊ በማድረግ፣ ዜጎች እንዲጠቀሙ በማድረግ፣ አስቻይ ሁኔታን በመፍጠር ትልቅ ጉዞ ወይም ደግሞ እርምጃም የወሰድንበት ነው ብለን ልንወስደው እንችላለን ማለት ነው። ስለዚህ በአጠቃላይ so far ያደረግነው ማስፋፊያ፣ ምናልባት ይሄ ቁጥር እንዴት ነው እየመጣ ያለው ካላችሁ ለማስታወስ በተለይ እንዳልኳችሁ ነው። ቀደም ብሎ በርካታ መሰረተ ልማት፣ የቴልኮን መሰረተ ልማት እንዳልኳችሁ የ fiber፣ የ tower ወደ 10,000 የሚጠጉ በመላው ሀገሪቱ የሞባይል ጣቢያዎች አሉ። እነዚህን ለመገንባት ረጅም ጊዜ ወስዷል። የባለፈው 5 ዓመት ደግሞ advance ያደረጉ በመሰረተ ልማትም በአገልግሎትም በማስታጠቅ፣ በማምጣት፣ በመተግበር በርከት ያሉ አዳዲስ አገልግሎቶችን በተለይ ዲጂታል ኢኮኖሚን ለመገንባት የሚያስችል ሁኔታ ተፈጥሯል። ዲጂታል ኢኮኖሚ ስንል እንግዲህ በሞባይል አገልግሎት ተጠቅመን፣ የ mobile money ን ተጠቅመን ገንዘብ መላክ፣ መቀበል፣ የክፍያ ስርዓትን ማዘመን፣ በተለይ የፋይናንስ አገልግሎትን ተደራሽ ለማድረግ ይህንን ሰፋ ያለ penetration leverage ያደረግንበት ነው እንደ ሀገር ብለን ልንወስደው እንችላለን ማለት ነው። ስለዚህ በድምሩ እስካሁን ድረስ ስናደርጋቸው የነበሩ ማስፋፊያዎች እዚህ ድረስ አምጥተውናል። ይሄንን በማስቻሉ ደግሞ በዲጂታል ኢትዮጵያ 2025 ተይዘው ከነበሩ ዋና ዋና pillar ኦች እንደምታስታውሱት foundation ላይ የተቀመጠው የቴሌኮምና የ electricity infrastructure ነው የሚለው። ስለዚህ ቴሌኮም በዚህ ልክ ሄዷል ብለን ለመውሰድ እንችላለን። በቀጣይ ወደ ላይ ስትሄዱ እዛ ላይ የተካተተው ማለት ነው በ2025 ስትራቴጂ ላይ አንዱ የ payment gateway ነው። ከ payment gateway አንጻር ካያችሁት ቴሌብር በአጭር ጊዜ አሁን ወደ 4 ዓመት ሆኖታል። ዓለም ላይ ካሉ እንግዲህ leader የሚባል፣ በጣም የዘገየን ቢሆን ግን ደግሞ ስንገባ በጥሩ መልኩ በመጀመራችንና በማስቀጠላችን እንግዲህ ዛሬ ከ53 ሚሊዮን በላይ user ኦች አሉ ማለት ነው። በቀላሉ ክፍያን የሚፈጽሙበት፣ የተለያዩ የዲጂታል ኢኮኖሚን ለመገንባት እድል የሚፈጥርልን ማለት ነው። ገንዘብን ከማዘዋወር ያለፈ ማለት ነው። ይህንን ቴክኖሎጂ ተጠቅመን አስቻይ ነው ስንል መሰረተ ልማት ለሌሎች ዘርፎች ሁሉ አስቻይ ነው ያልንበት በርካታ ምክንያቶች አሉ። የፋይናንስን አገልግሎት ደግሞ ተደራሽ ከማድረግ አንጻር ካየነው በጣም ባጠረ ጊዜ ማለት ነው እስካሁንም ሆኖ የማያውቅ ከ10 ሚሊዮን በላይ user ኦች ከ22 ቢሊዮን በላይ ብር ደግሞ በጣም ባጠረ ጊዜ ማለት ነው ማግኘት ችለዋል ማለት ነው። ስለዚህ ምን ማለት ነው? ለዚህ ነው የቴልኮና የዲጂታል infrastructure አስቻይ ሚና ይጫወታል የምንለው። በቅርቡ እንዳያችሁት ዘመን ገበያ ደግሞ የኢትዮጵያን trading ሌላ level ላይ ወስደዋል ማለት ነው። ይሄ ከተሞችን በኢኮኖሚ በማስተሳሰር፣ ቴክኖሎጂ ሲመጣ እንግዲህ አንድ ቦታ ላይ እየተመረተ ያለ ምርት ሌላ ከተማ ደግሞ ምርቱ የለም፣ እየተቸገረ ነው። ስለዚህ በቀላሉ የምናገኝበት፣ እንደዚሁም ደግሞ አምራቹን የምናበረታታበት፣ አምራቹንና ኢኮኖሚ ገዢውን በማገናኘት ኢኮኖሚው እንዲያድግ ምንድን ነው የምናበረታታበት፣ የሚያመርተው የሚገዛውን በቀላሉ ሲያገኝ ምን ይሆናል? ይበረታታል፣ በተሻለ ዋጋ ይሸጣል። ስለዚህ ኢኮኖሚው ያድጋል የምንልበት በርካታ ምክንያቶች አሉ ማለት ነው። ምርታማነት እናመጣለን ስንል ማለት ነው። ስለዚህ ቴክኖሎጂው በሁሉም ሴክተር፣ በጤናም ዘርፍ እንደዛው፣ በፋይናንስ ተደራሽነት እንዳልነው ማለት ነው። ከተሞቻችን ላይ ያሉን በተለይ አጠቃላይ ከተማን ለኑሮ ምቹ እንዲሆን ከማድረግ አንጻር ቴክኖሎጂን አሁንም ተጠቅመን ደግሞ ማዘመንም እንደዚሁም በርካታ value ዎችን add ማድረግ እንችላለን ማለት ነው። ስለዚህ እስካሁን የገነባናቸውን አሁንም አቅማቸውን እያጠናከርን ማስቀጠል ያስፈልጋል ማለት ነው። ዲጂታል ኢትዮጵያ ብለን የሄድንበት በቅርብ ጊዜ ውስጥ ነው። ኢትዮጵያ በእነዚህ በ4 ዓመታት ውስጥ ነው cloud ገንብተን በርካታ አገልግሎቶች አሁን cloud ላይ ያሉት ማለት ነው። አንዱ የ telco ና የ digital infrastructure አንደኛው ቁልፍ ሚና ከሚጫወቱ መሰረተ ልማቶች መካከል data center የምንለው፣ cloud infrastructure የምንለው ነው ማለት ነው። በአጠቃላይ በዓለም የኢኮኖሚ ዝውውርም እድገትም ላይ፣ GDP ላይ ምንድን ነው ታዲያ ሚናው? የሁሉ መሰረተ ልማት ተዘርግቶ ምንድን ነው ካላችሁኝ፣ ዛሬ ወደ 6 ትሪሊየን የዓለም GDP ላይ contribute ያደርጋል። ይሄ በድምሩ፣ ይሄ ማለት ድርሻው ወደ ዘንድሮ 5.4% ነው ማለት ነው፣ የዚህ ሴክተር ማለት ነው። ቀጣይ በ2030 ወደ 11 ትሪሊየን ይሆናል ተብሎ ይገመታል። ይሄ ማለት ወደ 8.4 ገደማ percent ድርሻ ይኖረዋል። ወደ እኛ ስንመጣ እንዴት ነው ካላችሁ፣ ኢትዮጵያን በዚህ እየነቃን እንዳያችሁት በርካታ ማሻሻያዎችን እያደረግን ተለክቶም በዓለም አቀፍ ደረጃ ተለክቶ ስዕሉ ገብቶ አያውቅም ነበረ። Recently GSMA ማለት የ Global Mobile Association assessment ሰርቷል፣ ጥናት አድርጎ ሊያውም የ2023 June ን ነው የምነግራችሁ። ከዛ በኋላ ደግሞ በርካታ ማሻሻያዎች አድርገናል፣ እድገቶች አሉ። እነሱ ሳይካተቱ 8% ለ GDP ያችን contribution ያለው የኢትዮጵያን ነው የምነግራችሁ ማለት ነው። ይሄ በጣም ትልቅ ነው። እንዴት ነው የዓለም 5.4 ሆኖ የእኛ 8 የሆነው ካላችሁ፣ lately የመጣው ምክንያቱም በማደግ ላይ ያለ ኢኮኖሚ ስለሆነ የምንናገረው impact ኡ ከፍተኛ ነው። ይሄ እዚህ መካከላችን ያላችሁ ተቋማት አላችሁ። ከዛሬ 4-5 ዓመት በፊት እንዴት ነበር ደንበኞቻችሁን የምታገለግሉት፣ የምትደርሱት፣ አገልግሎት የምትሰጡት? ዛሬ በምንድን ነው የምትሰጡት ብላችሁ ምናልባት አብዛኞቻችሁ በስልክ በ application ነው የምንሰጠው ማለታችሁ አይቀርም። ቢሮአችሁ ያለው አገልግሎት በአብዛኛው ERP ን በመጠቀም ሊሆን ይችላል፣ ሌሎች system ኦችን በመጠቀም የውስጥ አሰራራችንም ዘምነዋል። ይሄ ምን ይባላል ካላችሁ productivity ይባላል። ለኢኮኖሚ ያለው አስተዋጽኦ አስቻይ ሚናነት በመጫወት በምንም መልኩ የማንንቀው ሁሉንም ሴክተር በማዘመንም በማፍጠንም speed ም velocity ም ነው ይዞ እየመጣ ያለው፣ speed velocity ንም ጨምሮ ማለት ነው። ሁለቱም ነገሮች ማለት ነው። ስለዚህ የሴክተሩን ፋይዳ ስንረዳው ደግሞ infrastructure ኡን እንዴት እንደምንገነባውም፣ እንዴት እንደምናዘልቀውም፣ እንዴት እንደምንጠብቀውም እናውቃለን ወይም ደግሞ እንረዳለን ብዬ አስባለሁ ማለት ነው። ቀጣይስ ኢትዮጵያ ምን ታደርጋለች በዚህ ዙሪያ ካላችሁኝ፣ ቀደም ብለን የዘረጋነው በእድሜያችን ልክ በ131 ዓመት ልክ ስንዘረጋ የነበረው copper ነው። ዘመኑም ወይም በዛ ወቅት የነበረው copper ስለነበር አሁን ወደ ፋይበር እየገባን ነው። በርካታ ዝርጋታዎቻችን እያንዳንዱን ግለሰብ fiber to the home ብለን፣ fiber to the building ብለን connect እያደረግን ነው። ይሄ ለኢትዮጵያ ትልቅ አቅም የሚፈጥር ነው ማለት ነው። እንዴት ታየዋለሽ? Future ውስጥ ምን ይመስላል outlook ኡ ብትሉኝ በጣም አበረታቻ፣ እንደዚሁም ደግሞ positive የሆነ outlook፣ ለብዙዎች የስራ እድል የሚፈጥር፣ እንደዚሁም ደግሞ ተቋማትንም ብቁ የሚያደርግ፣ ተወዳዳሪ የሚያደርግ፣ በሀገራችን ባለው ገበያ ብቻ ሳይሆን እንደዚሁም በዓለም አቀፍ ገበያ ተወዳዳሪ የሚሆኑበት፣ ኢትዮጵያን በአጠቃላይ ተወዳዳሪ ብቁም የሚያደርጋት ትልቅ አቅሟ ነው ብዬ አስባለሁ። አመሰግናለሁ።